መንግስት በአሰብ ወደብ ላይ ቁርጠኛ አቋም መያዙን አስታወቀ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የመከላከያ ሚኒስቴር ከፍተኛ ባለስልጣን ታሪክና የጸጥታ ስጋቶችን በመጥቀስ ኢትዮጵያ የቀይ ባህር መዳረሻ እንደሚያስፈልጋት ገለጹ። በመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ ቀይ ባህርን በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተው ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነውም ብለዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጀነራል ተሾመ በአራት ዋና ዋና ጉዳዮች ምክንያቶችን መኖራቸውን ጠቅሰዋል። እነዚህም ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትን የሚመለከቱ ዓለም አቀፍ ሕጎች፣ የህልውና ጥያቄና የጸጥታ ስጋቶች ናቸው ብለዋል። አዲስ አበባን ጨምሮ የኢትዮጵያ ከተሞች የሚያሰጉ ከባህር ላይ የሚወነጨፉ የሚሳኤል ጥቃቶች ሊኖሩ እንደሚችል ያስጠነቀቁት ሜጀር ጀነራሉ ለሀገር ደህንነት ሲባል ባህር ላይ ወታደራዊ ኃይል መኖር አስፈላጊ መሆኑን አስምረውበታል። ኢትዮጵያ በጉዳዩን ማሳካት የምትፈልገው በዲፕሎማሲያዊ መንገድ መሆኑንም ጠቅሰዋል። በተጨማሪም የኢትዮ ጅቡቲ ባቡር አክሲዮን ማህበር የባቡር ጣቢያውን የስራ እንቅስቃሴ ለማስጎብኘት ከትናንት በስቲያ ነሐሴ 26 ቀን 2017 ዓ.ም በፉሪ ለቡ ባካሄደው የፓናል ውይይት ላይ የውይይቱ አብይ አጀንዳ ሆኖ የነበረው የወደብ ጉዳይ ነበር። የዚህ ጽሑፍ አዘጋጅ በፓናል ውይይቱ ላይ ተገኝቶ እንደተከታተለው የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማን ጨምሮ በመድረኩ ንግግር ያደረጉት የውይይቱ ተሳታፊዎች ኢትዮጵያን የአሰብ ወደብና የባህር በር ባለቤት ለማድረግ መንግስት ቁርጠኛ አቋም መያዙን አረጋግጠዋል። በሰሜን በኩል እየተዘረጋ ያለው የባቡር መስመር ኢትዮጵያን ከቀይ ባህር ጋር የሚያገናኝ መሆኑም ተመልክቷል። ጳጉሜ 4 የኢትዮጵያ ማንሰራራት ቀን ተብሎ እንዲሰየም የተደረገው ህዳሴ ግድብ ተመርቆ በይፋ ስራ የሚጀምርበት በመሆኑና ኢትዮጵያ የባህር በር ባለቤትነቷ የሚረጋገጥበት ዋዜማ ላይ መሆናችን የሚበሰርበት እንደሆነም ተመልክቷል። የኢትዮጵያን የባህር በር ባለቤትነት አስመልክቶ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ በተለያዩ መድረኮች ከህዝቡ ጥያቄ ይቀርብላቸውም ነበር። በአንድ ወቅት ከዲያስፖራ ማህበረሰብ ጋር ውይይት ሲያካሂዱ በኢትዮጵያ የባህር በር ታሪካዊ ባለቤትነትና በአሰብ ወደብ ጉዳይ መልስ እንዲሰጡም ተጠይቀው ነበር። አቶ መለስ ዜናዊ ለቀረቡላቸው ጥያቄዎች በሰጡት ምላሽ እኛ በህግና በስርዓት የምትመራ ሀገር የምንመራ እንጂ የመንደር ጎረምሶች ስላልሆንን አሰብን በጉልበት እንውሰድ የሚል አቋም ልንይዝ አንችልም ብለውም ነበር። በህግ የመገዛት ባህል ያለና ጎረምሶችን ስንቃወም የነበርነን፣ ስለዚህ በህጉ መሰረት ብቻ ነው የምንሄደው ሲሉ ማስታወቃቸውም ይታወሳል። በህግም ቢሆን የባህር በር እንድናገኝ ዓለም አቀፍ ህግ ይፈቅድልናል በሚል የሚነሳ ክርክር ይኖራል ያሉት አቶ መለስ እሳቸው ይህ ተገቢ ክርክር ነው ብለው እንደማያምንበት አጽንኦት ሰጥተው ተናግረውም ነበር። የዓለም አቀፍ ህግ የባህር በር የሌላቸው ሀገራት የባህር በር የመጠቀም ወይም access to the sea መብት እንዳላቸው ቢደነግግም በኃይል ይዞ የወደብ ወይም የባህር በር ባለቤት መሆንን አይፈቅድም ሲሉም ተከራክረዋል። አቶ መለስ በወቅቱ የነበራቸው አቋም ኢትዮጵያ የባህር በር ባለቤት የመሆን እድሏ እንደተዘጋና አሰብም በህግ የኤርትራ መሆኑን አጥብቆ ሲሟገቱም ነበር። የኢትዮጵያ መብት የባህር በርን በኪራይ ወይም በክፍያ መጠቀም እንጂ የባህር በር ባለቤት መሆንን እንደማይጨምርም ሲገልጹም ነበር። በወቅቱ አሰብ ወደብን በኃይል መያዝ ለኢትዮጵያ ምን ጥቅም ያስገኛል የሚለውን ጉዳይ በጥልቀት መክረንበታል ያሉት አቶ መለስ ለኢትዮጵያ የሚጠቅም ቢሆን ኖሮ እናደርገው ነበር፣ ነገር ግን እንደማይጠቅም ስለታመነበት ይህንን አማራጭ ትተነዋል ሲሉ ለዲያስፖራው ማህበረሰብ አባላት መናገራቸው ይታወሳል። በኪራይም ቢሆን አሰብ ወደብን መጠቀም እዚህ ሀገር ላይ የምናፈሰው ሀብት ኤርትራ ላይ ያሉ ጎረምሶች የጦርነት ዓላማቸውን እንዲያሳኩበት ማድረግ መሆኑ ስለሚታወቅ አሰብን ትተን ጅቡቲን ለመጠቀም መወሰናቸውን ተናግረውም ነበር። አቶ መለስን ተክተው ወደ ስልጣን የመጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝም በወቅቱ የአቶ መለስ ዜናዊን legacy የማስቀጠል ቁርጠኛ አቋም ስለነበራቸው በእሳቸው የስልጣን ዘመን የኢትዮጵያውያን የአሰብ ወደብና የባህር በር ጥያቄ ተዳፍኖ እንዲቆይ ነበር የተደረገው። በ2010 ዓ.ም ወደ ስልጣን የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የአሰብ ወደብና የቀይ ባህር ታሪክ ባለቤት ነች የሚል አቋም ይዘው የኢትዮጵያን የወደብና የባህር በር ባለቤትነት እውን ለማድረግ እየሰሩም ይገኛሉ። ጠቅላይ ሚኒስትር አብይ ከኤርትራ ጋር ለ20 ዓመታት ያህል የዘለቀውን ጸብ በሰላም ለመፍታት ቅድሚያ ሰጥተው በመስራታቸውም የኖቤል ሽልማት እስከ ማግኘት ደርሰዋል። የኤርትራ መንግስት ተለዋዋጭ ባህሪ ጉዳዩን እስኪያፈርሰው ድረስ ኢትዮጵያ በአሰብ በኩል ታሪክ የባህር በር ባለቤትነቷን ልታረጋግጥ የምትችልበትን የዲፕሎማሲ መስመር ተከትለው ውጤታማ የሆነ ደረጃ ላይ ደርሰው እንደነበርም ይታወቃል። ኢትዮጵያን የባህር በር ባለቤት ለማድረግ በተለይ ላለፉት 4 ዓመታት ከፍተኛ እንቅስቃሴ መደረጉ ይታወቃል።
በርበራ ወደብን ለረጅም ጊዜ በሊዝ ለመያዝ ከሶማሌላንድ ጋር የመግባቢያ ስምምነት ሰነድም ተፈርመዋል። ይህ ስምምነት ለሶማሌላንድ የሀገርነት እውቅና በመስጠት በሰጥቶ መቀበል ላይ የተመሰረተ ነው። የኢትዮጵያን እድገት የህልውና ስጋት አድርጋ የምትመለከተው ግብጽ ሶማሊያና የቀጠናውን ሀገራት በማስተባበር ተግባራዊ እንዳይሆን ጥረት እያደረገች ቢሆንም ስምምነቱ እንዲሰረዝ ለማድረግ ግን አልቻለችም። ስምምነቱን ተግባራዊ ለማድረግ የሚያስችሉ ፖለቲካዊና ኢኮኖሚያዊ ጉዳዮች እየተከናወኑም ይገኛሉ። ባለፈው ቅዳሜ ነሐሴ 24 ቀን 2017 ዓ.ም የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ከሶማሌላንድ አቻቸው ናስር አህመድ ሄርሲ ጋር በሁለቱ ሀገራት መካከል የባንክ ትስስር ለመፍጠር ያደረጉት ውይይት የስምምነቱን መጠናከር የሚያረጋግጥ ነው። ሁለቱ ገዢዎች በኢትዮጵያ ብሔራዊ ባንክ ዋና መስሪያ ቤት ተገናኝተው ያደረጉት ውይይት ድንበር ተሻጋሪ ንግድንና የባንክ ትስስርን ጨምሮ የፋይናንስና የኢኮኖሚ ትብብርን ለማጠናከር ያለመ መሆኑን ሆርን ዲፕሎማት ዘግበዋል። በተጨማሪም በክፍያና ማቋቋሚያ ስርዓት፣ በውጭ ምንዛሬና ንግድ፣ በፋይናንስ ህገወጥ የገንዘብ ዝውውርን ለመከላከል፣ በፊንቴክ ፈቃድ አሰጣጥና በውጭ ምንዛሬ ስራዎች ላይ በትብብር ለመስራት የመከሩ ሲሆን ተነሳሽነቱ የሚቆጣጠር የጋራ የቴክኒክ የስራ ቡድን ለማቋቋም ተስማምተዋል ተብሏል። የሶማሌላንድ ብሔራዊ ባንክ ገዢ ሄርሲ የበርበራ ወደብና የንግድ መስመር ለኢትዮጵያ ቀጠናዊ ንግድ ያለውን ጠቀሜታ አጽንኦት በመስጠት የወደብ አጠቃቀም ስምምነቶችን በማፋጠን የባንክና የኢንሹራንስ ፕሮቶኮሎች ላይ ፈጣን ሂደት እንዲኖር አሳስበዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ተነሳሽነቱን በደስታ መቀበላቸውንና ጉዳዩንም ከውጭ ጉዳይ ሚኒስቴር ጋር እንደሚመከርበት መግለጻቸውን ዘገባው አመላክቷል። በስብሰባው ላይ የፋይናንስ ፍሰቶችን ማጠናከር፣ ድንበር ተሻጋሪ የጫት ንግድና የኢትዮጵያ ንግድ ባንክ በሶማሌላንድ ቅርንጫፍ ሊከፍት ስለሚችልበት ሁኔታም ውይይት ተደርጓል። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።